እኛ ቤት አንድ ብረት ድስት ነበረ። ብረት ድስቱ የቆየ ነው። በዕድሜ 2 ዓመት ታላቅ መሰለኝ። መቼም የማይሰራው ስራ አልነበረም። ገንፎ ይገነፋበታል፣ ንፍሮ ይቀቀልበታል፣ የጎመን ወጥ ይሰራበታል። አንዳንዴ ወግ ደርሶት ፓስታም ይቀቀልበታል። ወላጆቻችን ቤት ውስጥ ከሌሉ እንደ ከበሮም እንጠቀምበታለን። ብርታቱ እንደ ኤሊ ድንጋይ ነው። ያ ብረት ድስት ሕይወት ቢኖረው ኖሮ ችግርሽ በእኔ አልፏል የሚለውን የዓለማየሁ እሸቴን ዘፈን ይጋብዘኝ ነበር። ውይ ረስቸው፣ ለካ ችግር መልኩን ይቀያይራል እንጂ አያልፍም። የአፍሪካውያን ችግር የዕቃ እጥረት ሲሆን የአሜሪካ ወይም የካናዳ ችግር የዕቃ መጥለቅለቅ ነው። ለምሳሌ አንዲት አማካይ ኑሮ ያላት አሜሪካዊት በቤቷ ቢያንስ አራት አይነት ጓንት ይኖራታል። የዕቃ ማጠቢያ ጓንት፣ የተጣደ ድስት ከምድጃ ላይ የምታነሳበት ወፍራም ጓንት፣ ገላዋን ስትታጠብ ብብቷን የምታሽበት ጓንት፣ አሁን ደግሞ የጀርም መከላከያ ጓንት መጥቶላታል። በአንጻሩ እኛ ቤት ለረዥም ጊዜ ያገለገለችው ሰራተኛ ጀቡሽ ሁሉን ነገር በሌጣ እጇ ነበር የምታከናውነው። በባዶ እጇ ዕቃ ታጠባለች። በሌጣ መዳፏ የጋመ ድስት ታወጣለች። መዳፏ የእሳት ወላፈን የሚሰማው አይመስልም። በልማድ እሳት ከል ወይም fire proof ሆኖ ቀርቷል። ሰዎች የተወሰነ ፍላጎት ይዘው ነው የሚወለዱት። ገናናው ገበያ ግን ማት አይነት ፍላጎቶችን ፈልፍሏል። የሀብታም አገሮች ዜጎች ደከመኝ ሰለቸኝ ሳይሉ ይሸምታሉ። ይሄንንም ያንንም ቅራቅንቦ ያግበሰብሳሉ። በአሜሪካና በካናዳ ዕቃ ከመግዛት ይልቅ ዕቃ መጣል ብዙ ወጪ ያስወጣል። ለምሳሌ በእኛ አገር ተለቅ ያለ ቲቪ መግዛት ከፈለክ ሚጢጢውን ቲቪ ለዘመድህ ትሰጠዋለህ። አሁን እኔ የተጎለትኩበት ከተማ ውስጥ ግን ከመጣል ውጪ አማራጭ የለህም። ብትጥል ደግሞ ከተማ በማልከስከስ ሊከሱ ይችላሉ። ባለፈው ባልንጀራዬ በየነ ደውሎ ጉድ ሆንኩ አለ። ምን ሆነህ ነው አልኩት። የሆኑ ሰዎች ቤቴን ሰብረው ገብተው ዘረፉ። የለም፣ ሁለት አሮጌ ሶፋ ጥለውብኝ ሄዱ። እምገርም ነው። የኢትዮጵያ ፖለቲካ በተስፋና ጽድቅ ተሞልቶ በነበረበት ሰሞን አብይና ለማ የሚል ጽሑፍ ደረቴ ላይ ተነቅሼ ነበር። ሰሞኑን የአብይ ደጋፊ የለማ ነቃፊ የሆነች ፎንቃዬ እስቲ ደረትህን ፎቶን ስተላክልኝ አለችኝ። እናም ንቅሳቱን ወቅቱ በሚፈቅደው መጠን እንደሚከተለው edit አደረኩት። አብይና ለማ ዳ ቀበሮች። የቤተ መንግስቱን ዶክመንታሪ እያየሁ ፓርኩ ላይ ስደርስ የመጣልኝ ሐሳብ ነው። ፓርክ ስል የሆነ ነገር ትዝ አለኝ። የዛሬ ሳምንት ገደማ ፓርክ ውስጥ ብቻዬን ተጎልቼ የሚሳረሩ እርግቦችን እያየሁ ስተክዝ አንዲት ሴትዮ መጣች። ተዋወቅን። የደቡብ አሜሪካ ሴት መሆኗን ተገነዘብኩ። ሁለታችንም ማስክ አድርገናል። ትንሽ ካወራን በኋላ
ግንባርህ፣ ዓይንህና የአፍንጫህ ቅንጫቢ ደስ ይላል
አለችኝ። ቀሪው ፊቴ ዊኪፒዲያ ላይ ይገኛል፣ ጎግል አድርጊኝ አልኩና ስሜን ጽፌ ሰጠኋት። በማግስቱ ደወለችልኝና
ጎግል ላይ ፈልጌ አገኘሁህ። በዚህ አጋጣሚ ውብ ድምፅ እንዳለህ አረጋግጫለሁ
አለችኝ። ስልኩን ዘግቼ ሳንጎራጉር ወዳጄ በየነ ደወለ። ዛሬ ደግሞ happy ነክሳል፣ ምን ተገኘ ሲል ጠየቀኝ። አንዲት የጃማይካ ሴት ድምፄ እንደሚያምር ነገረችኝ። በእውቀቱ ሰሞን ከሚባለው የባህል ዘፋኝ ጋር አምታታ ነው፣ ተረጋጋ። ስለ ኢትዮጵያ ዝም አንልም የተባለው ድርጅት ሊቀመንበር በቀደም ዕለት በዝነኛ ተዋናይቶች ታጅቦ ባወጣው የአቋም መግለጫ እንዲህ አለ። Artificial የወንድ ብልት መጠቀም፣ ራስን በራስ ማርካትና የአፍ ዝሙት በወንጀል ሕግ እንዲካተት መንግስትን እንጠይቃለን። ገራሚ ነው። ራስን በራስ ማጥፋትም ራስን በራስ ማርካትም ተከልክሎ እንዴት ነው የሚኖረው? አለ ጓደኛዬ በየነ ይህንን መግለጫ የሰማ ቀን። እኔ የምለው አንዲት ላጤ ሴት ብቸኝነት ሲቀፈድዳት፣ Quarantine ሲያዝጋት አልፎ አልፎ ራሷን ብታረካ ምንጣጣለሁ። በእርግጥ በወንዱ ጉዳይ ላይ በሱሱም ቢሆን እስማማለሁ። በየቀኑ ደከመኝ ሰለቸኝ ሳይል የሚመታ ጎረምሳ በዘር ማጥፋት ወንጀል ቢከሰስ ችግር የለብኝም። እንዲሁም ራሱን በራሱ ለማርካት አንድ ደርዘን ሳሙና የሚፈጅ ጎልማሳ የአገር ሀብትን አላግባብ በማባከን ቢከሰስ ያንሰው ነው። ግን አንድ ሰው ምኝታ ቤቱን ዘግቶ ብቻውን ለሚሰራው ስራ ከሳሹ ማን ሊሆን ነው? ምናልባት ጎረቤቱ። ከገዛ እጁ ጋር ሲዳራ እጅ ከፈንጅ ተይዞ ልደታ ፍርድ ቤት የሚቀርብን ተጠርጣሪ በአእምሯችሁ ሳሉት። ዳኛው ጎረቤትህ ሴጋ ሲመታ በቀዳዳ አይቼዋለሁ ብሎ መስክሮብሃል። በዚህ ጉዳይ ምን ትላለህ?
ክቡር ፍርድ ቤት፣ ሽንቴን ከሸናው በኋላ ዘለግ ላለ ጊዜ ሳራግፍ አይቶኝ ይሆናል እንጂ እንዲህ አይነት ድርጊት ለመፈጸም አስተዳደግ አይፈቅድልኝም።
Artificial የወንድ ብልት አቅርቦትንስ መንግስት በምን መንገድ ነው መቆጣጠር የሚችለው? ማህበሩ በዚህ ጉዳይ ላይ ከወዲሁ ቢያስብበት ጥሩ ነው። ምናልባት ፌዴራል ፖሊስ በላጤ ሴቶች መኖሪያ ቤት ውስጥ ድንገተኛ ብርበራ ሊያደርግ ይችላል። ከዚያ ፖሊሱ ከተጠርጣሪዋ ሴት ራስጌ የሆነ ነገር ጎትቶ እያወጣ አንቺ ይሄ ምንድን ነው?
የአልጋው አምስተኛ እግር ነው ኮንስታብል።
ከአልጋው ጋር እንዴት አልተገናኝም ታዲያ?
በ wireless ም ይሰራል።
ሌላው በወንጀል ሕግ እንዲካተት የታጨው ተግባር oral sex ወይም በማህበሩ አጠራር የአፍ ዝሙት ነው። ወደፊት የሚሆነውን አስቡት። ማለዳ ላይ አንድ ጨዋ ዜጋ በአቅራቢያው ወደሚገኝ ፖሊስ ጣቢያ ጎራ ይልና ወንጀል ፈጽሜ ነው፣ በፈቃዴ እጄን ልሰጥ ነው የመጣሁት ይላል። ተረኛው ፖሊስ
የሰራው ወንጀል ምንድን ነው?
ትናንት ማታ ፍቅረኛዬን አስዘፍኛለሁ። ይህኔ ፖሊሱ ምን ይላል? ታድለህ፣